ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ሽንቁሩ ሙላ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ሂጅራ ሲያደርጉ 12 ቀናት ወስዶባቸዋል። በእነዚህ ቀናትም ጉዞ በሰላም እንዲጠናቀቅ ባልደረቦቻቸው በነፍስ ወከፍ የሚጠበቅባቸውን ግዴታ ተወጥተዋል። ዓሊይ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ሌሊት ከመካ ሲወጡ በመኝታቸው በመተካት ቁረይሾች ሊገድሏቸው የነበረውን አክሽፏል። አቡበከር ረዲየላሁ አንሁ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በመሆን የተሰደዱ ሲሆን ለመንገድ መሪ፣ ለስንቅና ለተለያዩ ወጪዎች ሁሉንም ሸፍነዋል። እንዲሁም በዋሻው ውስጥ ነቢዩን ሰለላሁ ዐለይሂ ወሰለም ለመጠበቅ ሲሉ በእባብ ተነድፈዋል። የአቡበከር ልጅ አብዱላህ ረዲየላሁ አንሁ በዋሻው እያሉ የመካውያኑን ዜና ይዞላቸው ይመጣል። በዚህም መረጃ መሰረት የጉዟቸውን ቀንና አቅጣጫ ይነድፉ ነበር። አሚር ቢን ፉሃይራ ረዲየላሁ አንሁ የአቡበከር ፍየል ጠባቂ ሲሆን ፍየሎቹን ለግጦሽ የሚያሰማራ በመምሰል ወደ ዋሻው በመውሰድ ወተት እንዲጠጡ ያደርጋል። ሲመለስም በፍየሎቹ የአብዱላህን ፋና ያጠፋ ነበር። አስማ ቢንት አቡበከር ረዲየላሁ አንሃ ስንቅ በማዘጋጀት ትልካለች። ለምግቡም መቋጠሪያ መቀነቷን ለሁለት በመቅደዷ ባለ ሁለት መቀነቷ ተብላለች። እነዚህ ለአብነት የጠቀስናቸው ሶሃባዎች ነቢዩ ሰለላሁ ዐለይሂ ወሰለም በሰላም መዲና እንዲገቡና የኢስላም ታላቁ ታሪክ በስኬት እንዲታወስ እያንዳንዳቸው በነፍስ ወከፍ የፈጸሙት ትግል በምሳሌነት የሚዘከር ነው። እንደዚሁ ሁሉም ሰው በሚችለው አቅም አላህና መልእክተኛውን ሊረዳና በጀርባው ያለውን ክፍተት ሊሞላ ዋጅብ አለበት። እያንዳንዱ አማኝ በእርሱ በኩል ያለውን ሽንቁር ከሞላ አደመኞች መግቢያ ቀዳዳ ሊያገኙ አይችሉም። ገንዘብ ወይም ዕውቀት አሊያም ጉልበት አለፍ ሲል ስልጣን አነሰም በዛ አንዱ ያልተሰጠው ሰው የለም። ቢያንስ አስማ የቋጠረችውን ስንቅ ያህል መለየት የሚሳነው አይኖርም። የምንደፍናት ቀዳዳ ትንሽ ብትመስልም ከውጭ ለሚያማትር አሻጥረኛ የቤቱን ገመና ወለል አድርጋ ልታሳይ ትችላለች። በትግል የተረከብነው አደራ ለተተኪው ለማውረስ ደግሞ ሁላችንም አላህ በሰጠን አቅም ይህንን ከጀርባችን ያለውን ክፍተት ልንሞላ ይገባል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሁሉም ሰው እረኛ ነው፣ ከሚጠብቀውም ነገር ተጠያቂ ነው።